ሰውነታቸው በጣም የተጎዱ ፍየሎችን ከ7000 እስከ 9000 ብር ትገዛላችሁ። የሚሸጡት ከ17,000 እስከ 20,000 ብር ድረስ ነው። 60 ኪሎ የምትመዝን አንድ ፍየል እስከ 2.4 ኪሎ የሚመዝን ድርቆሽ ወይም ደግሞ ቅጠላቅጠልን እርጥብ ሳርን ትፈልጋለች ማለት ነው። ታዲያ ፍየሎች አራት ነገር ይፈልጋሉ ከእናንተ። አንደኛው ለአንድ ፍየል በቀን ከ5 ሊትር ያላነሰ ውሃ ማዘጋጀት። ዛሬ የምንመለከተው ፍየሎችን ስለማርባት ነው። ሰላም ሰላም፣ አይንሸት ቦጋለ እባላለሁ። ይህ አይንሸት ፋርም ነው። ዛሬ የምንመለከተው ፍየሎችን እንዴት እናረባለን፣ እንዲሁም ደግሞ ጥቅሙስ ምን ያክል ነው፣ አዋጭነቱስ እንዴት ነው የሚለውም ሙሉ መረጃ ወደ እናንተ ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። ዛሬ የምንመለከተው ፍየሎችን ስለማርባት ይሆናል። ይህም ደግሞ አዋጭ የሚባል ስራ ነው። ነገር ግን በጥቂት ሰዎች ብቻ የሚሰራ ወይም ደግሞ በድሮ በኋላ ቀር አሰራር ወይም ደግሞ በዘልማድ የሚሰራ አይነት አሰራር ነው ብዙዎች ጋር። ነገር ግን በዘመናዊ መንገድ ብትሰሩት ህይወትን ቀያሪ በጣም በጣም አዋጭ የሆነ ስራ ነው። ፍየሎችን ማርባት አዋጭ የሆነ ስራ ነው። ፍየሎችን በሁለት አይነት መንገድ መስራት ይቻላል። የመጀመሪያው ምንድን ነው? ሰውነታቸው የተጎዱትን ወይም ደግሞ የከሱትን ፍየሎች በመግዛት በጥቂት ቀናት ውስጥ ወይም ደግሞ በ60 ቀን ለሚደርስ መቀለብ ወይም ደግሞ በአመጋገባቸውን በማሻሻል የተለያዩ የሕክምና ሁኔታዎችን በማሟላት እነዚህን ፍየሎች ለገበያ ማቅረብ ይቻላል። ሁለተኛው ግን በርቢ መልክ ነው። በርቢ መስራት ይቻላል። ለምሳሌ ይሄ ረጅም ጊዜ የሚወስድ፣ ቦታን የሚፈልግ፣ ትዕግስትን የሚጠይቅ ስራ ነው። አጫጭር የሆኑ ስራዎች አይደሉም እነዚህ የሚሰሩት። ስለዚህ በሁለት አይነት መንገድ መስራት ይቻላል። ልክ እንደ በሬ ማድለብ ፍየሎችንም የከሱ በጣም የተጎዱትን እና ልጅ የሆኑ ገና እድሜያቸው ያልደረሱ ፍየሎችን በመግዛት አመጋገባቸውንና ጤንነታቸውን በመጠበቅ በአጭር ጊዜ ውስጥ ብቻ የተሻለ ደረጃ እንዲደርሱ ማድረግም ይቻላል ማለት ነው። ግን ስለ አመጋገባቸው ደግሞ የተወሰነ ነገር ማየት አስፈላጊ ነው። ምን አይነት ምግብ ወይም ደግሞ መኖዎችን ይመገባሉ ወይም ደግሞ ቅጠላ ቅጠልስ በምን ያክል ኪሎ ይመገባሉ የሚለውን አሁን ነግራችኋለሁ። ፍየሎች የራሳቸውን ክብደት 4% የሚሆነውን ያክል ይመገባሉ ወይም ደግሞ ቅጠላ ቅጠልን ይፈልጋሉ። ቅጠላ ቅጠል ሳርን ጨምሮ ድርቆሽን ጨምሮ ማለት ነው። ይሄ ማለት ግን በምሳሌ ማየት አስፈላጊ ነው። ለምሳሌ 60 ኪሎ የምትመዝን አንድ ፍየል እስከ 2.4 ኪሎ የሚመዝን ድርቆሽ ወይም ደግሞ ቅጠላቅጠልን እርጥብ ሳርን ትፈልጋለች ማለት ነው። ስለዚህ ይሄ ሊታሰብበት ይገባል። ይህንን ምናልባት ለቃችሁ በግጦሽ መልክ ሊሆን ይችላል። እንዲሁም ደግሞ ራሳችሁን ማቅረብ የምትችሉ ካላችሁ ይህንን አቀርባለሁ ወይ በአንድ ፍየል ማለት ነው። ስለዚህ ክብደታቸውን በእጅጉ የሚጨምረው በተለይ በተለይ እነዚህ ለአመንዣጊ እንስሳቶች ክብደታቸውን በከፍተኛ ሁኔታ የሚጨምረው፣ ጤናቸውን የሚጠብቀውና የተለያዩ ቫይታሚን ካልሽየሞችና ሚነራሎችን የሚያገኙት ከቅጠላቅጠል ስለሆነ ቅጠላቅጠል የግድ ማቅረብ እንዳለባችሁ በዚሁ ማየት አስፈላጊ ይሆናል ማለት ነው። ስለዚህ ፍየሎች፣ ከብቶች ሊመገቧቸው የማይችሏቸውን መርዛማ እሾሃማ የሆኑ ደግሞ ቅጠሎችን የመመገብ አቅም ስላላቸው የምግብ ፍላጎታቸውን በቀላሉ ለማሟላት በጣም በጣም አመቺ ነው። ስለዚህ ለከብቶች መኖነት የማያገለግል ወይም ደግሞ ከብቶች ሊመገቧቸው የማይችሉ ቅጠላቅጠሎችን ፍየሎች ይመገቧቸዋል። ስለዚህ በቀላሉ የፍየሎችን መኖ ወይም ደግሞ ቅጠላቅጠል፣ ሳር፣ እርጥብ ነገሮች፣ አረንጓዴ ቅጠላቅጠሎችን የማግኘት እድላችሁ ሰፊ ይሆናል። በተለይ በተለይ ደግሞ ከከተማ ወጣ ባላችሁ ቁጥር ለእንደዚህ አይነት ስራ በጣም ምቹ የሆነ ነው። ወይም ደግሞ ከተማ ውስጥ መስራት የምትፈልጉ ካላችሁ ከከተማ ውጪ ያንን አረንጓዴ ቅጠላቅጠል የምታመጡበትን መንገድ ደግሞ ማመቻቸት ያስፈልጋል ማለት ነው። ስለዚህ ፍየሎች እንደየሰውነት ክብደታቸው ነው የሚበሉትን ቅጠላቅጠል ማዘጋጀት የሚኖርብን ማለት ነው። ያ ማለት ለምሳሌ ቅድም እንደተመለከትነው ነው፣ ከ30 ኪሎ ክብደት በላይ ያላቸው ፍየሎች በአማካኝ ከ2 ኪሎ በላይ የሚሆን እርጥብ ሳር ወይም ደግሞ ድርቆሽ፣ የደረቀ ሳር ሊሆን ይችላል፣ እንዲሁም ደግሞ ቅጠላቅጠሎችን ይመገባሉ ማለት ነው። ስለዚህ ይህንን ማዘጋጀት አስፈላጊ ነው። ስለዚህ የተመጣጠነ መኖ ደግሞ ያስፈልጋቸዋል። ይሄም በተመሳሳይ በጣም ማክሲመሙ ወደ 600 ግራም ነው በቀን በቀን 600 ግራም ወይም ደግሞ ከግማሽ ኪሎ አለፍ ያለ ማለት ነው። አንድ ፍየል 600 ግራም ወይም ደግሞ 500 ግራም ካልን ግማሽ ኪሎ እንደማለት ነው። ግን በተመሳሳይ ይህንን ይመገባሉ ብለን ከግምት ውስጥ ማስገባት አስፈላጊ ነው። ግማሽ ኪሎን ያክል ይመገባሉ። የተመጣጠነ መኖ ለፍየሎች ለማዘጋጀት በጣም ቀላል ነው። ወይም ደግሞ ትንሽ ግብአቶች ብቻ ነው የሚያስፈልጓችሁ ወይም ደግሞ ትንሽ ingredient ኦች ብቻ በቂ ናቸው። ያ ማለት ከ4 እስከ 5 የሚጠጉ ግብአቶችን በማዘጋጀት ብሎኮችን ወይም ደግሞ የተመጣጠነ መኖዎችን ማዘጋጀት ይቻላል። ቀላል ነው፣ በቤት የሚሰራ ነው። ምንም አይነት material የሚያስፈልግ ነገር የለውም። በቀላሉ ግን ጤናቸው እንዲጠበቅ እንዲሁም ደግሞ ምርታማ እንዲሆኑ ማድረግ ይቻላል። ነገር ግን አሁን የምንመለከተው ደግሞ የፍየሎች የቤት አሰራር ነው። የፍየሎች የቤት አሰራር የምንለው እንግዲህ በጣም ቀላል የሚባል ነው። እንግዲህ ማንኛውም ሰው ምናልባት ትንሽ የአናጺነት ሙያ ካለው ሊሰራው የሚችል ነው። እጅግ በጣም ቀላል ነው። ፍየሎች የሚፈልጉት ብቻ ከመሬት ከፍታን ብቻ ይፈልጋሉ። ነገር ግን ደግሞ ይህንን ስንል ያው ሜዳ ላይ መልቀቅ ብቻ አይደለም። ከፍታውን ብቻ አድርጋችሁ ያው ጣሪያ ያስፈልገዋል። ጣሪያ ለከባድ ፀሐይ ብርድ እንዲሁም ደግሞ ዝናብ በሚሆንበት ሰዓት ከእርጥበት ለመከላከል ፍየሎች እንደምታውቁት በባህሪያቸው እርጥበት ጠል ናቸው። በእርግጥ በጎችም ፍየሎችም በተመሳሳይ ናቸው። ነገር ግን በተሻለ ደግሞ እርጥበትን በመጥላት የሚታወቁት እነዚህ ፍየሎች መበስበስን ወይም ደግሞ መርጠብን የማይፈልጉ ናቸው። በተለይ ደግሞ በሞቃታማ አካባቢዎች ላይ እንደ ልብ መስራት የሚቻልባቸው አይነት የዝርያዎች ናቸው ማለት ነው። ስለዚህ ከዚህ አንጻር አሁንም ልትገነዘቡ የሚገባው መጠለያ ያስፈልጋችኋል ወይም ደግሞ shed ያስፈልጋችኋል። Shed ኡ ግን ልክ እንደ ዶሮ እርባታ በጣም ዲዛይኑን የጠበቀ ስታንዳርዱን የጠበቀ አይደለም። በቀለል ባለ መንገድ ከመሬት ከፍታው ከ50 እስከ 70 ሴንቲ ከፍታ አድርጋችሁ ብቻ ልትሰሩት የምትችሉት ነው። ርብራብ አድርጋችሁ ፍጋቸው ወደ ታች ወይም እበታቸው ወደ ታች እንዲወድቅ አድርጋችሁ ያም ደግሞ በቀን ሁለት ጊዜ ይጸዳል። በቀን ሁለት ጊዜ ካልተጸዳ ግን mortality ን ከፍ ሊያደርግ ይችላል፣ ወይም ደግሞ የፍየሎች በኢንፌክሽን የመጠቃት እድላቸውን ከፍ ያደርገዋል። ያም ደግሞ በተለይ ደግሞ የጋዝ ልቀትም ስላለው ያ ለአተነፋፈስ ችግር ይዳርጋቸዋል። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ከመሬት ከፍታውን ከ50 እስከ 70 ሴንቲ ከፍታ አድርጋችሁ ዙሪያውን mesh ማድረግ ወይም ደግሞ በርብራብ እንጨት ርብራብ አድርጋችሁ ብትሰሩት ደግሞ በጣም ቀላል ይሆናል ማለት ነው። ስለዚህ ለፍየሎች ቤትን መስራት ወይም ደግሞ shed መስራት እጅግ በጣም ቀላል የሆነ ነው። በምስሉ ላይ እንደምትመለከቱት ከሁሉም አይነት እርባታ ውስጥ በጣም ቀላሉ የፍየሎችን shed መስራት ነው። ማንኛውም ሰው በቤቱ ባለው material አድርጎ መስራት የሚችለው ነው። ታዲያ ፍየሎች አራት ነገር ይፈልጋሉ ከእናንተ። ፍየሎች እርባታ ላይ የፍየል እርባታ ላይ መስራት ለምትፈልጉ፣ መሳተፍ ለምትፈልጉና አዋጭ የሆነ ቢዝነስ ለመቀላቀል ለምትፈልጉ አራት ነገር ከእናንተ ይጠበቃል። ግን አራቱም ነገሮች በጣም ቀላል የሚባሉ ናቸው። በጣም ቀላልና እናንተ ልታደርጓቸው የምትችሏቸው ናቸው። አንደኛው ለአንድ ፍየል በቀን ከ5 ሊትር ያላነሰ ውሃ ማዘጋጀት። ያው ለአንድ ፍየል ያልነው እናንተ 10ም 15ም 20ም ካላችሁ በዛ ልኬት መሰረት ማዘጋጀት ማለት ነው። ሁለተኛው concentrate የሆነ feed ያስፈልጋችኋል። Concentrated feed ቅድም እንዳልነው ከፍተኛው 600 ግራም ነው ብለናል፣ በፍየሎች ማለት ነው። አንድ ፍየል እስከ 600 ግራም የተመጣጠነ ያለቀለት የፍየሎችን መኖ ትፈልጋለች። በጣም ቀላል ነው አሰራሩ። ግብአቶቹን በቀጣይ መጣላችኋለሁ። ምናልባት ከተመቻችሁ የቪዲዮ ሁላችሁም like አድርጉና subscribe ያላረጋችሁ subscribe ካረጋችሁ ሁላችሁንም ለሁላችሁም የሚሆን የተመጣጠነ የሆነ መኖ ለፍየሎቹ፣ ለከብቶች እንዲሁም ደግሞ ለዶሮዎች እሰራላችኋለሁ። ስለዚህ ፍላጎታችሁን ለማወቅ ነው። መጀመሪያ የተመጣጠነ መኖ ያስፈልጋችኋል። ሌላው ጨው እና minerals ኦች ያስፈልጋሉ። ጨው አሞሌ ጨው ትጠቀማላችሁ። ቤት ውስጥ የምትጠቀሙትን ጨው መጠቀም ይቻላል፣ iodize ስለሆነ ማለት ነው ሁሉም ነገር ግን minerals ኦችን ስትጠቀሙ ግን እንደ አማራጭ ለምሳሌ የኖራ ድንጋይ መጠቀም ትችላላችሁ። ከዚህ በተጨማሪ አጥንት ካላችሁ ደግሞ የተፈጨ አጥንት ካላችሁ፣ በተለይ በዶሮ እርባታ ዘርፍ ላይ ካላችሁ ስጋና አጥንት ደም ስለምታገኙ የፎስፈረስና የካልሽየም ግብአትን በውስጡ ታገኛላችሁ። ከዚህ በተጨማሪ የእንቁላል ቅርፊትን መጠቀም ትችላላችሁ። የእንቁላል ቅርፊትን ያ ማለት ከ18 እስከ 20 የሚደርሱ የእንቁላል ቅርፊቶችን በመጨፍጨፍ ወይም ደግሞ በማድቀቅ ቅርፊታቸውን ብቻ በዱቄት መልክ ማዘጋጀት። እንቁላል ቅርፊትን መጠቀም ትችላላችሁ። የእንቁላል ቅርፊትን ያ ማለት ከ18 እስከ 20 የሚደርሱ የእንቁላል ቅርፊቶችን በመጨፍጨፍ ወይም ደግሞ በማድቀቅ ቅርፊታቸውን ብቻ በዱቄት መልክ ማዘጋጀት። የመጨረሻው ሳርና ቅጠላ ቅጠል ያስፈልጋችኋል። ይህንን ካዘጋጃችሁ የፍየሎችን እርባታ ያለምንም ድካም ያለምንም አይነት መንገላታት መስራት ትችላላችሁ ማለት ነው። በዚህም ደግሞ ውጤታማነታችሁ በጣም ከፍ ያለ ነው። እነዚህ ሰዎች ሞክረዋቸው እየሰሩ ያሉበትን ነው ለእናንተ ያደረስኳችሁ። እኔም ከፍተኛ የሚባል ጥናት ያደረግኩበት ሰዎች ሲሰሩበት ያየሁትን እኔም መስራት የምፈልገው አይነት መንገድ ነው። ስለዚህ እነዚህን ጉዳዮች በደንብ ከግምቶች ውስጥ ማስገባት አስፈላጊ ይሆናል። አሁንም እንግዲህ ጥንቃቄዎችን ልንገራችሁ። ከአመጋገብ ጋር ተያይዞ ልታደርጓቸው የሚገቡ ጥንቃቄዎች ደግሞ አሉ። ለምሳሌ ፍየሎችን አመጋገብ ላይ ልታደርጓቸው የሚገቡ ጥንቃቄዎች ወይም ደግሞ ልትከተሏቸው የሚገቡ አካሄዶች አሉ። የመጀመሪያው ፍየሎች በቀን ሁለቴ ብቻ ይመገባሉ። ጠዋትና ከሰዓት ይመገባሉ። ከዚህ በተጨማሪ ሳርን ጨምሮ ቅጠላቅጠሎችን ፈጽሞ ማጣት የለባቸውም። ያ ማለት ክብደትም እንዲቀንሱ የሚያደርገው አንድ የሳርና የቅጠላቅጠል እጦት ነው። በተለይ concentrate የሆነ feed ወይም ደግሞ የተመጣጠነ የሆነ መኖ እንኳን ብታቀርቡላቸው ያንን በቅጠል ወይም ደግሞ እነዚህ በአመንዣጊ እንስሳቶችን በሳር ወይም ደግሞ በቅጠላ ቅጠሎች መተካት አይቻልም። በተለይ በተለይ ለ metabolism system ኣቸውም እጅግ በጣም እጅግ በጣም አስፈላጊ የሚባል ነው። ይህንን መከተል እንዳትረሱ። ከዚህ በተጨማሪ ፍየሎችን ከመጠን ያለፈም አመጋገብ የምትከተሉ ከሆነ የጨጓራ መነፋት ወይም ደግሞ የሆድ መነፋት መወጠር እንዲመጣ ያደርጋል። ከጨጓራ አሲድ ጋር ተያይዞ ማለት ነው።
ስለ ጨጓራ አሲድ በኋላ ላይ ጠቅስላችኋለሁ። ነገር ግን የሆድ መነፋት የጨጓራ መነፋትን ተከትሎ ወይም ደግሞ የስርዓተ ዑደት ብልሽት ወይም ደግሞ ህመምን እንዲዳርጋቸው ያደርጋል። በተመሳሳይ ልክ እንደ በሬዎች ወይም ደግሞ እንደ ወተት ላሞች ስንመለከት ማለት። ስለዚህ ከዚህ አንጻር ከመጠን ያለፈ አመጋገብን በተለይ በተለይ ደግሞ መኖ፣ ደቃቅ የሆኑ መኖዎችን፣ ጥራጥሬ ነገሮችን ከመጠን ያለፈ አመጋገብ ልትከተሉ አይገባም። ለፍየሎች ብቻ አይደለም፣ ለበጎችም፣ ለወተት ላሞችና ለሚደልቡ በሬዎችም ፈጽሞ ይህንን አይነት አካሄድ መከተል የለባችሁም። ከዚህ በተጨማሪ እነዚህ concentrate የሆኑ መኖዎች፣ ያለቀላቸው የተመጣጠነ መኖ ብለን የምናቀርብላቸው ቅድም 600 ግራም፣ 500 ግራም ስንል ነበረ። ያንን ግማሽ ኪሎ የሚሆን መኖ ስታቀርቡላቸው በቀን ለምሳሌ ከአንድ ቀመር ወደ ሌላ ቀመር ሊሆን ይችላል። ከአንድ መኖ አምራች ድርጅት ወደ ሌላ መኖ ልትቀይሩ ትችላላችሁ። ይህንን በምትቀይሩበት ሰዓት ግን ቢያንስ ቢያንስ በትንሹ 5 ቀን ማለማመድ ይኖርባችኋል። ይሄ በተለይ risk ኡ ደግሞ አደገኛ ነው። አሁን ዶሮች ላይ ስንመለከት ከፍተኛው 3 ቀን ነው። ከ3 ቀን እስከ 4 ቀን ድረስ ባለው ሽግግር ታደርጋላችሁ። ከብቶች ላይ ወይም ደግሞ እነዚህ የአመንዣጊ እንስሳቶች ከምንላቸው ላሞች ሊሆን ይችላሉ፣ በሬዎች ሊሆን ይችላሉ፣ ጥጆች፣ ከዚህ በተጨማሪ ደግሞ በግና ፍየሎችን ጨምሮ እነዚህም በምሰሩበት ሰዓት ደግሞ በጣም በጣም ዝቅተኛው 5 ቀን ነው። እስከ 7 ቀን ድረስ ባለው ማላመድ አስፈላጊ ነው። አንዳንድ እንደውም ጥናቶች ላይ እንደሚያመለክተው ከ15 ቀን ያላነሰ ማለማመድም እንደሚፈልጉ፣ በተለይ በተለይ ደግሞ ጥራጥሬ ነገሮች ላይ focus ማድረግ ያለባችሁ ጥራጥሬ የሆኑ ነገሮች ላይ ብዙ ባትዳፈሩና ብዙ በገፍ ባትሰጧቸው በጣም ይመከራል። የለመዱት እንኳን ቢሆን፣ የሚያውቁት አይነት የመኖ formulation እንኳን ቢሆን ወይም ደግሞ የተገዛ concentrate የሆነ መኖም ቢሆን ከዚህ ጋር መዳፈር የለባችሁም። ብዙ የፈርስ ስርዓትን የሚያናጋ ይሆናል ማለት ነው። ከዚህ በተጨማሪ በአምስተኛ ደረጃ ጥንቃቄ ልታደርጉት የሚገባው በፍየሎች እርባታ ላይ የውስጥና የውጭ ጥገኛዎችን መቆጣጠር አስፈላጊ ነው። እነዚህ ብዙ ነገራቸው ይነሳል። የውስጥ ጥገኛ የአንጀት ቀጫጭን ትሎች ይነሳሉ። Deworm ማድረግ ወይም ደግሞ እነዚህ ለ parasite infection ኖች deworm የምታደርጉበት በ injection የሚሰጥ አለ። እሱን ለ appetite ም እንዲሆናቸው እንዲሁም ደግሞ ከዚህ በተጨማሪ ለሰውነታቸው ግንባታ በፍጥነት የመቀየር አቅማቸውን ለመጨመር ለ parasite ጥገኛ ተውሳኮችን ማጥፋት ይኖርብናል ማለት ነው። ከዚህ በተጨማሪ የውጭ ጥገኛ የምንላቸው እንደነ መዥገር የመሳሰሉትን፣ ቅማል፣ ቁንጫ የመሳሰሉትን፣ እነ ቅንቅን የመሳሰሉትን የውጭ ጥገኛ ደግሞ external parasite የምንላቸውን ደግሞ እነዚህን ማስወገድ ይኖርብናል ማለት ነው። እንግዲህ ሰውነታቸው በጣም የተጎዱ ፍየሎችን ከ7000 እስከ 9000 ብር ትገዛላችሁ። የሚሸጡት ከ17,000 እስከ 20,000 ብር ድረስ ነው። እናንተ ጋር የሚቆዩት 2 ወር ነው። ይህንን በራሳችሁ ቤታችሁ ገብታችሁ ምን ያክል ፍየል ባስገባ፣ ለሙከራ ሶስት፣ አራት፣ አምስት ፍየል ባስገባ ብሞክረው ብላችሁ ሂሳቡን ብትሰሩት ቀላል የሆነ calculation ነው። ቅድም እንዳልኳችሁ ግን ለምሳሌ ለ2 ወር ይቆያሉ ማለት የተመጣጠነ መኖ ምን ያክል ያስፈልጋቸዋል፣ እንዲሁም ደግሞ ድርቆሽ፣ እርጥብ ሳር፣ ቅጠላቅጠል ምን ያክል ያስፈልጋቸዋል፣ ቅድም እንዳየነው ነው። ስለዚህ በዛ ሂሳብ መሰረት ሙሉውን ሂሳብ መስራት ትችላላችሁ። እናንተ ለፈለጋችሁት አይነት ቁጥር ሂሳብ እያስገባችሁ መስራት ይቻላል። ስለዚህ ከዚህ አንጻር እንግዲህ 15 ፍየሎችን፣ 20 ፍየሎችን ለመጀመር ሶስትና አራት ፍየሎችን አስገብታችሁ እንኳን ብትጀምሩ አዋጭ የሆነ ስራ ነው። በተለይ በተለይ ደግሞ በዚሁ በእርባታ ዘርፍ ላይ ያላችሁ ካላችሁ ተያያዥ የሆነ፣ እጅግ በጣም ተያያዥ የሆነ ስራ ነው። በጣም በጣም ቀላል ነው። ለነሱ ብላችሁ የምታደርጉት ነገር ስለሌለ፣ ለነሱ ብላችሁ የሆነ ነገር ስለማታደርጉ፣ ሁሉም ተያያዥ ስለሆነ ዶሮ፣ ከብቶች፣ ፍየሎች፣ በጎች እጅግ ተያያዥና ተመጋጋቢ የሆነ ስራ ነው። አብራችሁ ብትሰሩት በጣም ውጤታማ ያደርጋችኋል። ነገር ግን ሰፋ አድርጎ ደግሞ አንድን ቢዝነስ መያዝ ጥሩ ነው። ሶስቱንም አራቱንም ዘርፍ መነካካት ብዙ አዋጭ አይደለም። ስለዚህ አንዱን ሰፋ አድርጎ መያዝ፣ ከጎን ግን አንደኛውን ማሳደግ ይቻላል ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። ይሄ ቪዲዮ ከተመቻችሁ ሁላችሁም like፣ share፣ subscribe ማድረግ እንዳይረሳ። ቴሌግራም ቻናላችን ላይ ስለ ከብቶች መማር የምትፈልጉ ከሆነ አይንሸት Dairy Farm ላይ ቴሌግራም ቻናላችንን ይቀላቀሉ። ከዚህ በተጨማሪ ደግሞ የተለያዩ ትምህርታዊ ነገሮችን ታገኛላችሁ። እንዲሁም ደግሞ የዩቲዩብ ቻናላችን ነው። ትልቁንም ትንሹንም የዩቲዩብ ቻናላችንን subscribe ማድረግ እንዳይረሳ። ይሄ ትንሹ ቻናላችን ነው። Almost ወደ 6000 subscriber እየተጠጋን ያለ ነው። በትልቁ 50 ሺህን አልፈናል። ስለዚህ ሁለቱም ላይ የተለያዩ መረጃዎች ናቸው የሚለቀቁት። አንደኛው ስለ ዶሮ ከለቀቀ፣ አንደኛው ስለ ፍየሎች፣ ስለ በጎች፣ ስለ ወተት ላሞች እያደረግን እርስ በርስ እንማማራለን ማለት ነው። ለዚህ መማማር ታዲያ ሁላችሁም የበኩላችሁን አስተዋጽኦ እንድታበረክቱ subscribe ማድረግ ይጠበቅባችኋል። የደውል ምልክቱንም ደግሞ መጫን እንዳትረሱ። ቪዲዮ በምለቅበት ሰዓት notify ያደርጋችኋል ወይም ደግሞ notification እንዲገባላችሁ ያደርጋል። ስለተከታተላችሁ እኔም ብላችሁ ስለሰማችሁ እጅጉን አመሰግናለሁ። ለተከታታይ 3 ቀን የሚቆይ ስልጠና፣ የተግባር ስልጠና በዶሮ እርባታ ዘርፍ ላይ መውሰድ ከፈለጋችሁ በ0954621324 እየደወላችሁ ቄብ ዶሮዎችን መረከብ፣ ሙሉ የማቋቋም ስራ፣ በተለይ በዶሮ እርባታ ጥርሳችንን የነቀልንበትን የማቋቋምና የማደራጀትን ስራ ከኛ ጋር በዘመናዊነት መስራት ይቻላል። በአጭር ጊዜ ውስጥ ብቻ ደረጃውን የጠበቀ እርባታ እናቋቁማለን። ተቀብለንም የማስተዳደሩን ስራ እንሰራለን። ከዚህ በተጨማሪ ደግሞ ሙሉ የእርባታን ልምድ የሚያስቀስማችሁ፣ በተግባር ሙሉ እርባታውን ስራ የምታዩበት፣ በከብቶችም በወተት ላሞችም እንዲሁም ደግሞ በዶሮ እርባታም ላይ ገብታችሁ የምትሳተፉበትን ስልጠና ይዘን ቀርበናል። በ0954 62 13 24 እየደወላችሁ በአካል መታችሁ ቢሮአችንን መጎብኘት ማማከር የምትፈልጉት ጉዳይ ካለ ግን አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ እንገኛለን። እዛም በአካል መታችሁ የተለያዩ መረጃዎችን ማግኘት ትችላላችሁ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።